የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶሳት ለበቀል አሴሩ ተረክበው ለማጥቃት።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙባረክ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ሰላም ነኝ። ሰሞኑን ጠፋ ብያለሁ። ኢንሻአላህ ባላህ ፈቃድ ዛሬ ብቅ ብያለሁ ማለት ነው። እና እንዴት ናችሁ? ደህና ናችሁ ሆይ? ከኔ ጋር ሁሉ ሰላም ነው። እና ቤተሰቦቼ በርቺ፣ አብሽሪ፣ ጠንክሪ እያላችሁ ለምትሰጡኝ comment ለምጽፉልኝ like፣ share፣ subscribe ም እያደረጋችሁ እዚህ ላደረሳችሁ እና ለምታበረታቱ ቤተሰቦቼ ምስጋና ከልብ ነው ማለት ነው። በጣም የማመሰግነው። እና ኢንሻአላህ ዛሬ ደግሞ ባላህ ፈቃድ ይዤላችሁ የመጣሁት በቀደም ከጀመርንበት ማለት ነው ሪያድ ሷሊሂን ክፍል እስከ 11 ድረስ አይተን ነበር። ዛሬ ክፍል 12ን እናያለን በአላህ ፈቃድ ማለት ነው። ሪያዱ ሷሊሂን ስለ አለባበስና አመጋገብ ማለት ነው ዛሬ የምናየው ኢንሻአላህ። ስለ አመጋገብና አለባበስ ነው የምናየው ባላህ ፈቃድ። አምር ኢብኑ ሹዓይብ ረዲየላሁ አንሁ አባታቸው ደግሞ አያታቸው በመጥቀስ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። አላህ በባሪያው ላይ ጸጋ የጸጋውን ፋና መታየቱ ይወዳል ይላል። ሐዲሱን ትርሚዚ ዘግበውታል። የአላህ ጸጋ ፋና ማሳየት ማለት ለኩራት ሳይሆን ለውበት፣ ለግል ክብርና ንጽህና ሲሉ መልበስ፣ ማጌጥ ወይም ለዘመዶቹና ለድሆች መርዳትም ማለት ነው። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከተረከዝ በታች የሆነ ሽርጥ ክፍል የእሳት ነው ብለዋል። ለወንዶች ነው። ሐዲሱ ቡኻሪ ዘግበውታል። ለኩራት ሲባል የረዘመ ሽርጥ የእሳት መሆኑንም ከሐዲሱ እንረዳለን ማለት ነው። አቡ ሰዒድ አምር ኢብኑ ሁረይስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥቁር ጥምጣም አድርገው ሁለቱ ጫፎቻቸው በትከሻዎቻቸው መሀል ለቀው አሁንም ድረስ ይታዩኛል ብለው አውርተዋል። ሐዲሱን ሙስሊም ዘግበውታል። በሌላ ዘገባ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ጥቁር ጥምጣም አድርገው ለሰዎች ንግግር አሰሙ የሚልም ተወስቷል። ጥቁር ልብስ መልበስም እንደሚፈቀድ ዑለማዎችም በድል ወቅት ጥቁር ጥምጣም ማድረግ ይወደዳል ብለዋል። አቡ ረምሳህ ረፋአህ አተይሚ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ሁለት አረንጓዴ አልባሳት ተጎናጽፈው አይቻቸዋለሁ። ሐዲሱን አቡ ዳውድ፣ ቲርሚዚ ዘግበውታል። አረንጓዴ ልብስ መልበስ ይወደዳል፣ ምክንያቱም የጀነት ሰዎች ልብስ ነውና ይለናል። አቡ አባስ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከልብሶቻችን ነጩን ልብስ በርሷ ከልብሶቻችሁ ሁሉ በላጯ ናትና ሙታኖችን በሷ ገንዙ። ሐዲሱን ነሳኢ፣ ሐኪም ዘግበውታል። ነጭ ልብስ ተወዳጅ ነው። በጁማ ቀንና በተለያዩ አጋጣሚዎች የበለጠ ይወደዳል። ሙታንንም በነጭ ልብስ ከፈን መገነዝ የተወደደ መሆኑንም እንረዳለን። ስለ አመጋገብ አምር ኢብኑ ሹዓይብ ረዲየላሁ አንሁ አባታቸው ደግሞ አያታቸው በመጥቀስ እንዲያስተላልፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቆመው ተቀምጠው ሲጠጡ አይቻቸዋለሁኝ ይላሉ። ሐዲሱን ትርሚዝ ዘግበውታል። ይሄ ሐዲሱ የሚናገረው ያኔ ውሃ ቆመንም ሆነ ተቀምጠንም መጠጣት እንደምንችል ነው ማለት ነው። ግን ባበለጥ ተቀምጠን መጠጣት እንዳለብን ነው የምናገረው። ቆመውም መጠጣት እንደሚቻል ቢሆንም ተቀምጠው መጠጣት በላጭ ነው ብለዋል። አቡ ሁረይራ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። ከእናንተ አንዳችሁ ግብዣ ከተጠራ እሺ ይበል፣ ጾመኛ ከሆነ ዱዓ ያድርግ፣ ካፈጠረም ይመገብ። ሐዲሱን ሙስሊም ዘግበውታል። አንድ ሰው ግብዣ ከተጠራ መሄድ ጾመኛ ከሆነ ደግሞ ለጋባዡ ዱዓ ያድርግለት ብለዋል። ዑመር ኢብን ሰለማ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብሎ መከሩን። ስትመገብ የአላህን ስም አውሳ፣ በቀኝህም ተመገብ፣ ከአጠገብህም ያለውን ተመገብ። ሐዲሱን ቡኻሪና ሙስሊም ዘግበውታል። ምግብ ሲመገቡ ቢስሚላህ በማለት ይወደዳል። አጠገብህ ያለውን መመገብ ሱና ነው። ነገር ግን ምግብ የተለያዩ አይነቶች ከሆኑ ከሚፈልጉትን ምግብ ካለበት ድረስ እጅን ሰዶ መውሰድ ይቻላል። አቡ ቀታዳ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብሏል። ሰዎችን የሚያጠጣ ሰው እርሱ የሚጠጣው ከእርሱ መጨረሻው ይሆናል ብለዋል። ሐዲሱን ትርሚዚ ዘግበውታል። ሰዎችን የሚያስተናግድ ሰው እርሱ መስተናገድ ያለበት መጨረሻ ነው ብለዋል። መህሺ ኢብኑ ሐርብ ረዲየላሁ አንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦቹ የአላህ መልእክተኛ ሆይ እኛ እንመገባለን ግን አንጠግብም ሲሉ ጠየቋቸው። ነቢዩ ሰለላሁ ዐለይሂ ወሰለም የምትመገቡት ለየብቻችሁ ይሆናላ አሏቸው። አዎ አሉ። ነቢዩም ሰለላሁ ዐለይሂ ወሰለም እንግዳውስ በአንድ ላይ ተመገቡ፣ የአላህም ስም አውሱ፣ ይህን ካደረጋችሁ ምግባችሁ በረከት ያገኛል ብለው መለሱላቸው። ሱብሃነላህ። ሐዲሱን አቡ ዳውድ ዘግበውታል። በአንድ ላይ መብላትና መጠጣት ለምግብ በረከት ይጨምራል። የአላህን ስም ማውሳት እንዲሁም በረከትን ይጨምራል። አነስ ኢብኑ ረዲየላሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ውሃ የተደባለቀበት ወተት ተሰጣቸው። በስተቀኛቸው አንድ በደዊ በስተግራቸው ደግሞ አቡበክር ረዲየላሁ ነበሩ። ጥቂት ጠጡና የቀረውን ለበደዊ ሰጡት። በስተቀኝ በኩል ያለ ይቀድማል በማለት ተናገረ። ሐዲሱን ቡኻሪና ሙስሊም ዘግበውታል። መስተንግዶ የሚጀምረው ከቦታው ከሚገኘው ሰው መካከል ይበልጥ የተላቀ በመሆኑ ነው። በመቀጠል በስተቀኝ በኩል ላሉት መተላለፍ ይኖርበታል ብለዋል። በቦታው ካሉ ሰዎች በልቅና ተመሳሳይ ደረጃ ላይ የሚገኝ ከሆነ ደግሞ ከአስተናጋጁ በስተቀኝ በኩል ባለው ይጀምራል ብለዋል። አቡ ሰዒድ አልኹድሪ ረዲየላሁ አንሁ እንዳስተላለፉት ነቢዩ ሰለላሁ ዐለይሂ ወሰለም ከመጠጣቸው ላይ መተንፈስን ከለከሉ። ቆሻሻ ካለበትስ የሚል ጥያቄ አንድ ሰው አቀረበላቸው። ነቢዩም ሰለላሁ ዐለይሂ ወሰለም አፈስሰው አፍስሰው ሲሉ መለሱ። በአንድ ትንፋሽ ጥሜ አይቆረጥም አላቸው። እንዲህ ያ ከሆነ መጠጫው ከአፍህ አርቀው አሉት። ሐዲሱን ትርሚዚ ዘግበውታል። በሚጠጣ ነገር ላይ ትንፋሽን ማስገባት የተጠላ መሆኑን ቆሻሻ እንኳ ቢኖረው አፍ በማእፍ በማለት በትንፋሽ ለማስወገድ መሞከር አግባብ አይደለም። ጥቂት ደፍቶ ቆሻሻውን ማስወገድ ቢሆን እንጂ። አቡ ሁረይራ ረዲየላሁ አንሁ እንዲህ ሲሉ አስተላልፈዋል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ምግብ አነውረው አያውቁም። ከፈለጉም ይመገቡታል፣ ከጠሉት ደግሞ ይተውታል። ሐዲሱን ቡኻሪና ሙስሊም ዘግበውታል። ምግብን ማሞገስ ከአላህ መከጀልን የሚያመለክት ሲሆን ማነወር ደግሞ ጸጋን አሳንሶ እንደማየት ነው ብለዋል። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወታቸው አንድም ጊዜ እንኳን ምግብን አነውረው አያውቁም። አምር ኢብኑ ሹዐይብ ረዲየላሁ አንሁ አባታቸው ደግሞ አያታቸውን በመጥቀስ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ቆመውም ተቀምጠውም ውሃ ሲጠጡ ማንኛውንም ነገር እንደሚቻልም ተጠቅሷል ማለት ነው። ኢንሻአላህ ያኔ ምግብም ደግሞ ወሀይ ኢብኑ ሀረብ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ባልደረቦቻቸው የአላህ መልእክተኛ ሆይ እኛን እንመግባለን ግን አንጠግብም ሲሉ ጥያቄ ጠይቀዋቸው ብቻችንን መመገብም ደግሞ እንደሌለብን ሰው ጋር አብረን ስንበላ በረካ እንዳለው እንደሚወደድ ነው ሀዲሱ የሚናገረው ማለት ነው። እና ኢንሻአላህ ለዛሬ ያስኩላችሁ ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቪዲዮውን like፣ share በማድረግ አበረታቱኝ። ኢንሻአላህ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።